አንድ ሰው መርዛማ መሆኑን እንዴት ማወቅ ትችላላችሁ? Psychotherapist ጆዲ ጌል መርዛማ የሆነ ሰው አሉታዊ፣ ጤናማ ያልሆነና ሌላን ሰው የሚያዳክም ባህሪን አዘውትሮ የሚያሳይ ሰው እንደሆነ በትክክል ይገልጻል። ስለዚህ በህይወታችሁ ውስጥ ሊያጋጥሟችሁ የሚችሉትን 10 አይነት መርዛማ ሰዎች በዛሬው ቪዲዮ እናያለን። Good Knowledge ኢትዮጵያ የዩቲዩብ ቻናል ላይ ነው የምትገኙት። Subscribe እያደረጋችሁ የቻናላችን ቤተሰብ ይሁኑ። የመጀመሪያው the jealous type ወይም ቀናተኛ። ምንም እንኳን ቅናት በቀላሉ ወደ መርዛማነት ሊለወጥ ቢችልም በግል ግንኙነቶች ላይ በተወሰነ መጠን መኖሩ የተለመደ መሆኑን ማስታወስ አስፈላጊ ነው። አልፎ አልፎ ትንሽ ቅናት አንድን ሰው መርዛማ አያደርግም። ሰዎች ሊሆኑ የሚችሉ ሁኔታዎችን መገመት ሲጀምሩና ከእውነተኛ ህይወታቸው ሲያያይዟቸው ቅናት መርዛማ ይሆናል። ይህ በማንኛውም ግንኙነት ውስጥ ጎጂ ነው። ምክንያቱም ግለሰቡ የውሸት ሁኔታዎችን እንዲፈጥር ስለሚያደርግ በቀላሉ ወደ ተቆጣጣሪነትና ወደ ባለቤትነት ባህሪ ሊያመራ ይችላል። ሁለተኛ the egotistical type ወይም ራስ ወዳድ። ሌሎችን ሁልጊዜ የሚያንቋሽሽ፣ ዋጋ ቢስነትና በራስ ያለመተማመን ስሜት እንዲሰማቸው የሚያደርግ ሰው በአካባቢያችሁ አለ? ሌላን ሰው እንዲህ እንዲሰማው የሚያደርግ ማንኛውም ሰው መርዛማ ነው። አንድ ሰው ከራሱ ፍላጎቶች በላይ ማየት በማይችልበት ማንኛውም ጊዜ ላይ ባህሪው መርዛማ ሊሆን ይችላል። ለራስ ማሰብ መጥፎ ነገር ባይሆንም self care ወደ self absorbance ሲቀየር ችግር ይሆናል። ሶስተኛው the manipulative type ወይም አታላይ። ብዙ ጊዜ ውለታ እንድትውሉላቸው ይጠይቃሉ። እምቢ ስትሉ ይናደዳሉ ወይንስ ነገሮችን እንድታደርጉላቸው በምላሹ የሚያስደስታችሁን ነገር ጉቦ ሊሰጧችሁ ይሞክራሉ? እነዚህ በእርግጥም ሰዎች እናንተን manipulate ለማድረግ ወይም ለማታለል እየሞከሩ እንደሆነ የሚያሳዩ ምልክቶች ናቸው። Manipulation ብዙውን ጊዜ ራስ ወዳድነትን ያንጸባርቃል። አዘውትረው ይህንን ባህሪ የሚያሳዩ ሰዎች የሌሎችን ስሜት ችላ በማለት የግል ጥቅማቸውን ብቻ ነው የሚመለከቱት። ከ narcissism ጋር በሚመሳሰል መልኩ ይህ ከፍተኛ መጠን ላለው እንግልትና ንቀት ሊዳርግ ይችላል። አራተኛው the user ወይም ጥቅመኛ። እውነተኛ ግንኙነት ለመመስረት ሳይሆን እንደ ምንጭ ለመጠቀም ብቻ ከሌሎች ጋር ጓደኝነት የመመስረት ዝንባሌ ያለው ሰው ታውቃላችሁ? የቤት ስራ ለመስራት እርዳታችሁን ሲፈልጉ ብቻ ያናገሯችሁና ከዚያ ውጪ ከእናንተ ጋር አውርተውም ሰላም ብለዋችሁም የማያውቁ ሰዎችን ታስታውሳላችሁ? ይህ ባህሪ መርዛማ ነው። ምክንያቱም ለራሳቸው ጥቅም ብቻ ሲሉ በህይወታቸው ውስጥ ስለሚያቆዩአችሁ እጅግ አድካሚ ይሆንባችኋል። ለሌላ ሰው ልታደርጉት በምትችሉት ነገር ብቻ ሳይሆን በማንነታችሁ ብቻ ክብር ልታገኙ ይገባችኋል። አምስተኛው ድራማ የሚያስደስታቸው ሰዎች። ስለ ሌሎች ሰዎች ጉድለትና ደካማ ጎን ሳያቋርጥ የሚያወራ ወይም የሚያማ ጓደኛ አላችሁ? በማይክሮስኮፕ እይታ ስር እንዳላችሁ የሚሰማችሁ ስሜት በጭራሽ ጤናማ አይደለም። የሌሎችን ድክመትና ጉድለት ማውራት የሚወዱ ሰዎች ብዙ ጊዜ በተዘዋዋሪ የራሳቸውን ማንነት ወይም ግንዛቤ ከፍ ለማድረግ እየሞከሩ ነው። አንድ ሰው በተደጋጋሚ ሐሜትና ድራማዎችን በመፍጠር ከሆነ የሚታወቀው በራሱ ደህንነት የማይሰማውን ወይም የሚያፍርበትን ነገር ለመደበቅ እየሞከረ ነው። ትኩረትን ለመፈለግ የሚደረግ ዘዴ ነው እና ይህ ከነሱ ጋር ለመመስረት የምትሞክሩትን ማንኛውም እውነተኛ ጓደኝነት ወይም ግንኙነት ሊያበላሽ ይችላል። እንደነዚህ አይነት ሰዎች ራሳቸውንና በዙሪያቸው ያሉትን ከመገንባት ይልቅ ሌሎችን ለማፍረስ ፍላጎት ያላቸው ናቸው። በተመሳሳይ እነሱ ያልጀመሩት ቢሆንም እንኳ ድራማ ላይ የሚሳተፉ ሰዎች መርዛማ ናቸው። ስድስተኛው የሚፈርዱ ወይም ከመጠን በላይ የሚተቹ ሰዎች። ሁልጊዜ የሌሎችን ስህተት ለማጉላት ፈጣን የሆኑ ሰዎች በአካባቢያችሁ አሉ? ወደ አሉታዊ ድምዳሜዎች ለመዝለል እና የውሸት ግምቶችን ለማድረግ ፈጣን ናቸው? ሌሎችን በሚዳኙ ሰዎች ራሳችሁን መክበብ የለባችሁም። ገንቢ ትችትና ጥቆማዎች ሙሉ በሙሉ ጠቃሚ ሊሆኑ ይችላሉ። ነገር ግን ምንም አይነት መፍትሄ ሳይሰጡ ጉድለቶቻችሁን ለማጉላት ብቻ የሚጥር ትችት ለአእምሮ ጤናችሁ ጎጂ ነው። የስነ ልቦና ባለሙያ የሆኑት ስቴቨን ስቶስኒ እንደሚሉት ከሆነ ከልክ ያለፈ ትችት መርዝ ይሆናል። ምክንያቱም ሰዎችን ዝቅተኛ ግምት እንዳላቸው እንዲሰማቸው ስለሚያደርግ። የሚተቹ ሰዎች ከሌሎች የበላይ ወይም የሚበልጡ ሆነው የመታየት ዝንባሌ ያላቸው።
ይሄ ደግሞ የወቀሳ ወይም የማቃለል ውጤት ሊኖረው ይችላል እና በተደጋጋሚ የሆነ ችግር እንዳለባችሁ መስማት በራሱ በቀላሉ በራስ መተማመናችሁን ሊቀንስ ይችላል። ሰባተኛው፣ ቶሎ የሚገነፍሉ ሰዎች። ለምትናገሩት ነገር ምን አይነት ምላሽ ሊሰጧችሁ እንደሚችሉ ስለማታውቁ በእንቁላል ላይ እየተራመዳችሁ እንዲመስላችሁ የሚያደርጉ ሰዎች በህይወታችሁ ውስጥ አሉ። ሌሎች ሰዎች ከነሱ ጋር መሆንን ይፈራሉ፣ ምክንያቱም ያለምንም ማስጠንቀቂያ ባላሰቡት ሰዓት ሊጮሁና ሊበሳጩ ስለሚችሉ። በተደጋጋሚ ስሜቱ በሚገነፍል ሰው ዙሪያ መኖር መርዛማ ነው፣ ምክንያቱም ለራሳችሁ ያላችሁን ግምት ስለሚቀንስ። በሂደቱ ውስጥ ራሳቸውን ተጎጂ በማድረግ ስሜቶቻቸውን በሌሎች ላይ ያሰራጫሉ። እንደ እውነቱ ከሆነ የእነሱ ስሜታዊ ተለዋዋጭነት የራሳቸው ያልተፈቱ አለመረጋጋት ነጸብራቅ ነው። ስምንተኛ፣ እሴቶቻችሁን ችላ የሚሉ ወይም የሚያሳንሱ ሰዎች። ሁልጊዜ እናንተ የቆማችሁለትን ነገር አሳንሰው ያያሉ። እምነቶቻችሁን በቂ እንዳልሆኑ እንዲሰማችሁ ያደርጓችኋል። በራሳቸው መንገድ እናንተን ለመቅረጽ ያለማቋረጥ እየሞከሩ ነው። ይህን የሚያደርጉ ሰዎች የራሳችሁን እሴቶች ችላ እንድትሉ ወይም እንድትንቁ ሊያደርጓችሁና ይህንንም ተጠቅመው ሊቆጣጠሯችሁ ሊሞክሩ ይችላሉ። የትኛውም ግንኙነት የግልም ይሁን የስራ ማንነታችሁንና የምትቆሙለትን ነገር እንድታጡ ሊያደርጋችሁ አይገባም። ዘጠነኛ፣ የመጨረሻ ማስጠንቀቂያ ወይም ማስፈራሪያ የሚሰጡ ሰዎች። ማስጠንቀቂያዎች የመቆጣጠርና ሰዎችን manipulate የማድረግ መንገድ ነው። ምክንያቱም ከእንደዚህ አይነት ሰዎች ጋር ያላችሁ ግንኙነት ሙሉ በሙሉ ለነሱ ካላችሁ ታዛዥነት ጋር የተያያዘ እንደሆነ እንዲሰማችሁ ሊያደርግ ስለሚችል ነው። ይህም ብዙ ጫና እንዲሰማችሁ ስለሚያደርግ የራሳችሁን ሀሳቦችና እሴቶች ወደ ጎን ሊያደርግባችሁ ይችላል። እንደ clinical psychologist ካቲ ኒከርሰን ገለጻ ማስጠንቀቂያዎች እንደ ማስፈራሪያ ሊቆጠሩ ይችላሉ። እናም በግንኙነት ውስጥ የፍቅርና የመተሳሰብ ምክንያቶችን ያስወግዳል። የመታፈን ስሜት ውስጥ እንድትቆዩም ያደርጋችኋል። የግዴታ ወይም የግፊት ስሜት የሚፈጥር ማንኛውም ግንኙነት መርዛማ ነው። የራሳችሁን ማንነት እንድታጡ ሊያደርጋችሁ ይችላል። አስረኛ፣ ከመጠን በላይ የሚፎካከሩ ሰዎች። እንደዚህ አይነት ሰዎች አጋጥሟችኋል? ስታወሩ የተሻለ ነገር ለእናንተ ለመመለስ ብቻ ብለው ያዳምጧችኋል። ይህ ባህሪ መርዛማ ነው፣ ምክንያቱም የእናንተ ደስታና ስኬቶች በቂ እንዳልሆኑ እንዲሰማችሁ ያደርጋል። ማንኛውም ግንኙነት ስኬታችሁን የማክበርና ለእናንተ የማሰብ ስሜት ሊኖረው ይገባል። ከእናንተ ጋር ያለማቋረጥ የሚፎካከሩ ሰዎች ብቁ ያለመሆንና ዋጋ ቢስነት እንዲሰማችሁ ሊያደርጋችሁ ይችላሉ። እንደነዚህ አይነት ባህሪዎች ከዚህ በፊት አጋጥሟችኋል? እነዚህ ምልክቶች በአካባቢያችሁ ያሉትን መርዛማ ሰዎች ለመለየት በቂ መመዘኛ ናቸው ብላችሁ ታስባላችሁ? ከታች ባለው የአስተያየት ማስቀመጫ ላይ ሀሳባችሁን አካፍሉን። ለሌሎች ቪዲዮዎች ቻናላችንን subscribe ማድረጋችሁን አረጋግጡ። እናመሰግናለን። መልካም ጊዜ ይሁንላችሁ።